ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ሐምሌ 4 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። በህወሓት ውስጥ ያለው ቀውስ ለትግራይ ህዝብ እንዳይተርፍ ጥንቃቄ መደረግ እንዳለበት ተጠቆመ። መንግስት ህዝብን ሳያወያይ የማክሮ ኢኮኖሚ ማሻሻያ ማድረጉ በፓርላማ ጥያቄን አስነሳ። በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ የሚገኙ ስድስት ቀበሌዎች ሙሉ በሙሉ በጎርፍ አደጋ የመጋለጥ እድላቸው ሰፊ መሆኑን ዞኑ ለአሻም ተናገረ። በጎፋ ዞን ለደረሰው የመሬት መንሸራተት አደጋ የመንግስት ልማት ድርጅቶችና አስተዳደር 10.7 ሚሊዮን ብር ድጋፍ ማድረጉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢህአፓ ማዕከላዊ ኮሚቴ አባል እስርን በተመለከተ የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ጉዳዩን እንዲያጣራ በደብዳቤ ጠየቀ። ከውጭ የሐማስ የፖለቲካ ክንፍ መሪ እስማኤል ሃኒያ ግድያ አሁንም በአነጋጋሪነቱ መቀጠሉ ተመላከተ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት ዘገባዎች እንዲሁም የስፖርት ዜናዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በህወሓት ውስጥ ያለው ቀውስ ለትግራይ ህዝብ እንዳይተርፍ ጥንቃቄ መደረግ እንዳለበት ተጠቆመ። አሻም የትግራይ ክልል ጊዜያዊ አስተዳደርና በህወሓት ጽሕፈት ቤት መካከል የተፈጠረውን ቀውስ በተመለከተ የቀድሞ የትግራይ ክልል ፕሬዝዳንት ገብሩ አስራትና ሳልሳይ ወያኔን አነጋግራለች። ቴዎድሮስ ፍቅሩ።
የሰሜኑ ጦርነት በፕሪቶሪያ ስምምነት ከተቋጨ በኋላ ክልሉን እያስተዳደረ በሚገኘው የትግራይ ክልል ጊዜያዊ አስተዳደርና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ልዩነት መኖሩን ከክልሉ እየወጡ የሚገኙ መረጃዎች ያመላክታሉ። ይህን አስመልክቶ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከድምፀ ወያኔ ጋር ባደረጉት ቆይታ ማብራሪያ ሰጥተዋል።
ስልጣን ከፅንሕ ዝደሊ ስልጣን ከፅንሕ
ጉባኤ እንዲካሄድ የሚፈልጉም የማይፈልጉም፣ ስልጣን ማቆየት የሚፈልጉም የማይፈልጉም አባላት በተለየ መንገድ ሲገልጹ ሰምቻለሁ። በስልጣን ሽፋን ሆኖ ከዚህ ቀደም በስልጣን ላይ ያለ ያጠፋነውን ጥፋት ተጠያቂ እንዳያደርገው መደበቂያ ለማድረግ እየተረባረቡ ይገኛሉ። ለስልጣን ሽሚያውና መገፈታተሩ በሩጫ ላይ ይገኛሉ። ስለዚህ ልንታከምበት የምንችልበት መድረክ እስከዛሬ አልተካሄደም።
ፀግዒ ከትሕዝ ጉያ እዩ።
የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት በቅርቡ አካሂደዋለሁ ካለው ጠቅላላ ጉባኤ አያይዘው ተናግረዋል።
ብኢዶምስ በተቃውሞ ማለት እዩ።
የቁጥጥር ኮሚሽኑ የተናገረው በተቃውሞ የመጡ ናቸው። እጃቸውን አውጥተው ተቃውሞ በማሰማታቸው ምክንያት ድጋሚ ወደ ሚዲያ ወጥተው በመናገራቸው ጉዳዩ ተቋጭቷል። በተካሄደው የምክክር መድረክ ላይ ሀሳቤ ተቀባይነት ስላላገኘ ኢዲሞክራሲያዊ አካሄድ ነው በማለት መወንጀል በራሱ ኢዲሞክራሲያዊነት ነው። ሀሳባቸውን መድረክ በሚካሄድበት ወቅት ጠብቀው ድጋሚ ማንሳት ይችሉ ነበር። አካሄዳቸው ቀይ መስመር የረገጠ ነው። ይህ ሊሆን አይገባም።
ሕዚ ንዕዘብ ኣለና። ስለዚ ሽም ምጥፋእ።
ይህን የህወሓት ሽኩቻ በተመለከተ የቀድሞ የትግራይ ክልል ፕሬዝዳንትና ነባር የህወሓት ታጋዩ ገብሩ አስራት ከአሻም ጋር ባደረጉት ቆይታ ይህ ክፍፍል ከሰሜኑ ጦርነት በኋላ የመጣ መሆኑን ያስረዳሉ።
አሁን ጦርነቱን ተከትሎ የመጣ ቀውስ ነው ይሄ። ያም ሆኖም ግን የአሁኑ የሁለቱም ፉክክር እኔ ሳየው የስልጣን ፉክክር ነው። እንግዲህ በአንድ በኩል የቆየው እና ነባር ነኝ የሚለው አመራር አለ። በሌላ በኩል ደግሞ አዲሶቹ አመራሮች አሉ፣ በአብዛኛው በጊዜያዊ መንግስት ውስጥ ያሉት እና በእነዚህ በሁለቱ መካከል የተፈጠረ ያለመግባባት አለ በፖለቲካው ሂደት።
የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ በበኩላቸው በህወሓት ውስጥ ያለው መከፋፈል ለትግራይ ህዝብ ዳፋው እንዳይተርፍ በጥንቃቄ መመልከት ያስፈልጋል ሲሉ የፓርቲያቸውን አቋም አንጸባርቀዋል።
ፖለቲካ ፓርቲ የፈለገውን ነገር ማድረግ ሲፈልግ ትግራይ ህዝብ አብሮት ዳፋውን ይቀምሳል። ግን አሁን ያ መቆም አለበት ነው እያልን ያለ ነው። እኛ ማለት አንድ ታይራኒ ነው በህዝብ በተለይ አሁን ስታየው በህዝብ ድምፅ አይደለም ስልጣን ላይ ያለው። ስለዚህ የፖለቲካ ፓርቲ በውስጥ ያለውን ሽኩቻና በውስጡ የተፈጠረውን ችግር ወደ ህዝቡ እንዳያላክክ ስጋት አለን። እኛ ሌሎች ህዝቦችም የፌዴራል መንግስቱም የዓለም መንግስታትም እንዲያዩልን የምንፈልገው ይሄ ውስጣቸው ችግር ከህዝብ ጋር ምንም ግንኙነት እንደሌለው።
ገብሩ አስራት በበኩላቸው በፓርቲ ውስጥ ያለው ጦስ ለህዝቡ እንዳይተርፍ አሁን ያለው ሁኔታ በውይይትና ድርድር መፈታት አለበት ብለዋል።
ለትግራይ ህዝብ የሚያመጣው ለውጥ የለም። የሁለቱ ግጭት ግን ሰበቡ ማለት ህወሓት ትግራይ ውስጥ ገዢ ፓርቲ ስለሆነ፣ የፕሪቶሪያም ተዋዋይ ስለሆነ፣ እዛ ውስጥ ያለው ቀውስ ለህዝቡም የሚተርፍ ስለሚሆን ቁጭ ብሎ መወያየትና መደራደር አለባቸው። በሁለቱም በኩል ነገሩን በሰላማዊ መንገድ መፍታት፣ በዝርዝር መፍታት ካልቻሉ እንግዲህ ችግሩ እየባሰ እየባሰ ይሄዳልና ሌላ መፍትሄ የለም ቁጭ ብሎ ከመወያየትና ከመደራደር ውጭ።
ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት ገደማ በፊት ከፖለቲካ ፓርቲዎች ጋር በነበራቸው ውይይት ህወሓትን አስመልክቶ በሰጡት ማብራሪያ ፓርቲው በ2ና 3 ሳምንታት ጊዜ ውስጥ ህጋዊ ሆኖ በምርጫ ቦርድ እንዲመዘገብ ማሳሰባቸው አይዘነጋም። ይህ ካልሆነ ግን ሌላ አደጋ እንደተጋረጠ አስጠንቅቀው ነበር።
መንግስት ህዝብን ሳያወያይ የማክሮ ኢኮኖሚ ማሻሻያ ማድረጉ በፓርላማው ጥያቄን አስነሳ። ባለፈው ሳምንት እሁድ ይፋ የተደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ ከዓለም አቀፍ ተቋማት ተገኝቷል የተባለውን ብድር ጠዋት በሚኒስቴሮች ምክር ቤት ሲጸድቅ ከሰዓት ደግሞ በህዝብ እንደራሴዎች ምክር ቤት ጸድቋል። አዲስ እንግዳ ሰው።
በዛሬው ዕለት በተካሄደው ስድስተኛው የኢፌዴሪ የሕዝብ እንደራሴዎች ምክር ቤት ሶስተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባ በኢትዮጵያ መንግስትና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ ጸድቋል። የተገኘው የብድርና የድጋፍ ገንዘብ ሀገሪቷ ለጀመረችው የኢኮኖሚ እድገት የሚያግዝ ነው ሲሉ ለምክር ቤት አባላቱ ስምምነቱን አስመልክቶ ማብራሪያ የሰጡት በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ናቸው። የማክሮ ኢኮኖሚውን ለማረጋጋት በተለይም የስራ እድልን ለመፍጠር፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ መንግስት ይፋ ላደረገው እቅድ ያግዛል የተባለው የ1 ሚሊዮን ዶላር እርዳታና የ500 ሚሊዮን ዶላር ደግሞ የብድር ገንዘብ ስምምነት ከልማት ማህበሩ ጋር መፈረሙን ነው የተናገሩት። ብድሩ የ2017 በጀትን ለመደገፍ በቀጥታ ይውላልም ሲሉ ነው የገለጹት። ስምምነቱን ተከትሎ ከምክር ቤት አባላት የተለያዩ ጥያቄዎች ተነስተዋል። አብዛኞቹ መንግስት ስምምነቱን በመቀበሉ ሀገሪቷ ላይ የሚያሳድሩትን አዎንታዊና አሉታዊ ተጽዕኖ ሊያጤን ይገባል የሚሉ ስጋት አዘል አስተያየቶች ናቸው። ለአብነትም ከተነሱ አስተያየቶችና ጥያቄ መካከል የብድር ስምምነቱ ደግፈው የሚነሱት አንድ የምክር ቤት አባል ይህንን የመንግስት የኢኮኖሚ ሽግግር ተከትሎ የሚከሰተውንና ይፈጠራል ተብሎ በኢኮኖሚ ባለሙያዎች የሚመላከተውን የኢኮኖሚ መዋዠቅና የኑሮ ውድነት ቋሚ ገቢ ያላቸው የማህበረሰብ ክፍሎች እንዲቋቋሙት መንግስት ምን አስቧል ሲሉ የጠየቁት ይገኝበታል።
አሁን ከተደረገው ሪፎርም ጋር በተያያዘ በተለይም ደግሞ ቋሚ የሆነ ገቢ ያላቸው በተለይም የመንግስት ሰራተኞችን በተመለከተ በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ ዓመታት inflation ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ በመንግስት በኩል የተያዘው አቅጣጫ ምንድን ነው?
በጉዳዩ ላይ ከአባላቱ ለተነሱ ጥያቄዎች ምላሽ የሰጡት የገንዘብ ሚኒስትር አህመድ ሺዴ በበኩላቸው በዚህ ላይም ምላሽ ሰጥተዋል።
በጀታችን የዘንድሮ በጣም በጣም ከፍተኛ ነው የሚሆነው ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው።
ውሳኔው በጣም ትልቅና በዘመናት የሚደረግ ነው ያሉት ሌላኛው የምክር ቤት አባል ኡስታዝ ካሚል ሸምሱ የጥቁር ገበያ ከባንክ ምንዛሬ ይህ ውሳኔ ከተወሰነ ወዲህ እንኳን አይሎ በሚታይበት በዚህ ወቅት ሀገሪቷ ያላት የዶላር አቅም ከግንዛቤ ውስጥ ገብቶ ነው ወይ ውሳኔው የተወሰነው ሲሉ ይጠይቃሉ።
እንደ ስጋት አሁን ያለው ምን ያክል ይሄንን የተከደበትን ወይም የተወሰደን እርምጃ የሚደግፍ በቂ የዶላር ክምችት አለ? ዛሬ በአሁኗ ሰዓት እንኳን የጥቁር ገበያው ምንዛሬ ከባንክ ምንዛሬ ጋር ያለው gap እየጨመረ እንጂ የመቀነስ tendency እየታየ አይደለም ያለው።
በዚህ ላይም አህመድ ሽዴ ምላሽ ሰጥተዋል።
Exchange rate በገበያ መወሰን ሲባል regulate አይደረግም ማለት አይደለም። Responsible የሆነ market system ነው የምንዘረጋው። Regulatory ስራዎች ይኖራሉ። የገንዘብ አቅርቦት በኢኮኖሚ ውስጥ ቁጥጥር ይደረግበታል።
በምክር ቤቱ አባላት በስፋት ከተነሱ ጉዳዮች መካከል ሌላኛው ከኮንትሮባንድ ንግድ ጋር ተያይዞ የሚደረገው ቁጥጥር ላይ መንግስት ሊወስድ የታቀደ የተጠናከረ ስራ እንዳለ የሚጠይቁ ነበሩ። ሌላኛው በምክር ቤቱ አባል አበባው ደሳለው የተነሳው ጉዳይ የኢኮኖሚ ትግበራው ከህግ አንጻር ሊከተላቸው የሚገቡ የህግ ድንጋጌዎች ስለመኖራቸውና በተለይም የምክር ቤቱ አባላት ጣቱን ለማውጣት ብቻ እየተሰበሰበ ነው በማለት ተችተዋል።
የህዝብ ተወካዮች ምክር ቤት role ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ህዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው።
ሚኒስትሩ ለዚህ ወቀሳ በሰጡት ምላሽ ከዚህ ቀደም የተወያየንበት ጉዳይ ነው ሲሉ አስተባብሏል።
በተለይ የ exchange rate ደግሞ ለውጥ በሚደረግበት ጊዜ ከገበያ ጋር በቀጥታ የሚተሳሰር ስለሆነ እና ጥንቃቄም ስለሚፈልግ በከፍተኛ ምስጢር ተይዞ የዛው ቀን የሚገለጽ እንጂ ገና ለገና በአዋጅ መልክ በዚህ ጊዜ እንደዚህ አደርጋለሁ ተብሎ የሚገለጽ ካለመሆኑ ጋር ካልተገናኘ በስተቀር ሁሉም አሁን መንግስት በተሟላ መልኩ መተግበር የጀመራቸው የሪፎርም ስራዎች ከዚህ በፊትም በጋራ ያቀድንባቸው፣ በጋራ የተወያየንባቸው የዛው ምዕራፍ ተደርጎ መወሰድ አለበት ማለት ነው።
አበባው አክለውም የውጭ ምንዛሬውን በተመለከተ ገበያው እንዲወስነው ነው የተደረገው። ነገር ግን ይህ ከመሆኑ አስቀድሞ ሊሟሉ የሚገቡ ሁኔታዎች እንዳሉ የተለያዩ የኢኮኖሚ ባለሙያዎች እያብራሩ ነው ብሏል። በተለይም የሀገሪቱ የሰላምና ጸጥታ ሁኔታ ብድር ወስዶ የመመለስ አቅማችንን ተዘዋውሮ መስራት በማይቻልበትና መንግስትም ገቢውን በአግባቡ በማይሰበስብበት፣ የውጭ አልሚ በአግባቡ በማይሰራበት ሁኔታ የተጠራቀመ ዕዳ ለሀገር ማውረስ አይሆንም ወይ ሲሉ ለውጡ ምክንያታዊና ጊዜውን የጠበቀ ስለመሆኑ ጠይቀዋል። በዚህ ላይ ሚኒስተሩ በሰጡት ምላሽ መንግስት አስቀድሞ ያቀደውና ባለፉት ዓመታት በሀገሪቱ የተፈጠሩ የተለያዩ ችግሮች ባይኖሩ ቀድሞ ተግባራዊ ይደረግ ነበር ሲሉ የታቀደ ስለመሆኑ ያነሳሉ።
በወቅቱም ያስቀመጥነው በመጀመሪያውም ሀገር በቀል ኢኮኖሚ ሪፎርም የተቀመጠው ደረጃ በደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም እንደምንገባ መጀመሪያውም ተቀምጦ ነበር። የሀገር ውስጥ ጫና ባይፈጠር፣ ዓለም አቀፍ ጫና ባይፈጠር በወቅቱም በነበረን ፕሮግራም የ3 ዓመት ፕሮግራም ነው የነበረው። በዛ ፕሮግራም መጨረሻ period የአጠቃላይ የተሟላ የማክሮ ኢኮኖሚ ማሻሻያ እንገባበት የነበረ እቅድ ያንም የተቀመጠ ነው ማለት ነው። አሁንም በቅርቡ ሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይም የተቀመጠው ያንኑ የሚያጠናክር ነው። አንደኛ የ macro imbalance ን በማስወገድ የተረጋጋ ማክሮ ኢኮኖሚ እንዲኖር ማድረግ ነው። አንዱና የዛ ዋነኛው መገለጫ inflation ነው። ሁለተኛው መገለጫ የዕዳ ነው። ሌላ ደግሞ የክፍያ ሚዛን ዘላቂነት ነው። የዚህ ክፍያ ሚዛን ዘላቂነት ደግሞ የ exchange rate ኡ በዚህ ላይ ቁልፍ ሚና ይጫወታል ማለት ነው።
በመጨረሻ ምክር ቤቱ በኢትዮጵያ መንግስትና በዓለም ልማት ማህበር የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ ቁጥር 1345/2016 ሆኖ በአንድ ተቃውሞ፣ በአንድ ድምፀ ታቅቦ በአብላጫ ድምፅ አጽድቋል።
በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ የሚገኙ ስድስት ቀበሌዎች ሙሉ በሙሉ በጎርፍ አደጋ የመጋለጥ ዕድላቸው ሰፊ መሆኑን ዞኑ ለአሻም ተናገረ። በዞኑ በጣና ሐይቅ አዋሳኝ ወረዳዎች ውስጥ በድምሩ 23 ቀበሌዎች ሙሉ በሙሉና በከፊል ክረምቱን ተከትሎ በተከሰተ ጎርፍ ጉዳት እየደረሰባቸው መሆኑን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ለአሻም አስታውቋል። በሌላ በኩል የኢትዮጵያ ሜትሮሎጂ ኢንስቲትዩት ከባድ ዝናብን ተከትሎ የጎርፍና የመሬት መንሸራተት አደጋ ሊከሰት እንደሚችል አስጠንቅቋል። ህሊና ተክሌ።
ከሰኔ ወር ማብቂያ በኋላ የክረምት ዝናቡ መጠን እጅግ መጨመሩን በአማራ ክልል ደቡብ ጎንደር ዞን በፎገራ፣ ደራ፣ ሊቦ ከምከም ወረዳዎች ጎርፍ መከሰቱን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። በአካባቢዎቹ በየዓመቱ የክረምት ዝናብን ተከትሎ በሚከሰት ጎርፍ በሰዎችና በእንስሳት ላይ ከፍተኛ ጉዳት እያደረሰ መሆኑን የሚገልጹት ነዋሪዎቹ በአሁኑ ወቅት ስላለው ሁኔታ አስረድተዋል።
በጣም ከባድ ነው። አሁን እየጀመረ ነው። መንደርም የበላው አለ። ከባድ ነው ዘንድሮ ክረምቱ በጣም ከብዶናል። የጀመረ በቀደም ነው፣ ሳምንት ሆነው እንግዲህ እንደ ሳምንቱ ነው እንደ ገባ ነው ያለ። ጉጉት ላይ ጉጉት፣ ታች ጉጉት፣ ባህር መንደር ትይት ይባላል። እነዚህ ናቸው። እነዚህ ጎጦ ነው የተዋሉ።
ኧረ በጣም ከባድ ነው። አሁን ያው ወንዙ በጣም ፈራርሶ ወድቋለኝ። ስራውን እንኳን ታግለውት ነበር። በባለፈውም ደህና ማስታገሻ ሰጥተው አሁን አፍርሶት ወጥቷለኝ። አሁን ሰው በስጋት ላይ ነው ያለ። ዝናቡ እንግዲህ የጀመረ ሰኔ ማለቂያ አካባቢ ላይ ነው። ያው አሁን ጎርፉ የተከሰተ ሐምሌ 7 ነው።
በዞኑ ሶስት ወረዳዎች በድምሩ ከ81 ሺህ በላይ የሚሆኑ ሰዎች ለጎርፍ አደጋ ተጋላጭ መሆናቸውን የአደጋና መከላከል ምግብ ዋስትና ጽሕፈት ቤት ኃላፊ በላየ አስራደ ለአሻም ገልጸዋል። በፎገራ ወረዳ ብቻ ተጋላጭ ይሆናሉ ከተባሉ ዘጠኝ ቀበሌዎች ስድስቱ ሙሉ በሙሉ በጎርፍ ሊዋጡ እንደሚችሉ ለአሻም የተናገሩት ደግሞ የፎገራ ወረዳ ግብርና ጽሕፈት ቤት ቅድመ ማስጠንቀቂያ ባለሙያ ቻሌ ጌትነት ናቸው።
እንደ ፎገራ አጠቃላይ ተጋላጭ household የምንለው ብለን የለየነው ወደ 23 ሺህ አካባቢ የያዝነው። ከእነዚህ ውስጥም በጎርፍ ተጠቂ ናቸው ብለን የለየናቸው ዘጠኝ ቀበሌዎች ናቸው። ከዘጠኙ ቀበሌዎች ሶስቱ በከፊል የሚጠቁ ናቸው። ስድስቱ ደግሞ ሙሉ በሙሉ ተጠቂ ናቸው።
በወረዳዎቹ በተከሰተው የጎርፍ አደጋ የእርሻ መሬቶች ሙሉ በሙሉ እንደተሸፈኑ የሚገልጹት ነዋሪዎቹ ለሕይወታችንም ያሰጋናል ሲሉ ተናግረዋል። ከሊቦ ከመከም ወረዳ አስተያየታቸውን ለአሻም የሰጡ ነዋሪዎች በበኩላቸው በጎርፉ ምክንያት እርሻዎቻቸው በጎርፍ መዋጡን፣ ይህም በቀጣይ ረሃብ ሊያስከትል ይችላል የሚል ስጋት ደግኖባቸዋል።
አይ አረ ለሰው ጉዳት በሀሰ ሕይወት በተረፍነ እንጂ ማሳማ በጣም ተጎድቷል። አሁን የማሳ ጉዳት አለ ተብሎ የሚያዝ ነገር የለውም። አሁን ተረክቦታል። መጥፋቱም መኖሩም አሁን ስለ ሰብሉ አይታወቅም። ገና እየቀጠለ ነሐሴን ስለሚሄድ ከአሁኑ እንዲህ ያደረገው ተዳክሟል። እህሉም አሁን የለውም።
እርሻ መሬቱ ተውጧል። ዘር ያስፈልገዋል በሙሉ አንድ 200 ሄክታር የሚሆን ጠቅላላ አሁን ሩዙን በልቶታል ሰሞኑ እና አሁን ምንም አዝመራም የለ በይነን አሁን እየበለው ነው። ካልተመረተ ስጋት አለ። የራብ ጦርነት እንደሚመጣ ነው አሁን ችግሩን እየፈጠረብን ያለ።
አሻም አደጋውን አስመልክቶ የተሰሩ ቅድመ ዝግጅቶችን በተመለከተ በአማራ ክልል ደቡብ ጎንደር ዞን አደጋ መከላከል ምግብ ዋስትና ጽሕፈት ቤት ኃላፊን በላይ አስራደን ጠይቃለች። ኃላፊውም ምላሽ ያሉትን ሰጥተዋል።
በእኛ በኩል የሰራ ነው። በዚህ ጎርፍ የሚጠቁ 23 ቀበሌዎች ናቸው እና ከዚህ አካባቢ በሶስቱም ወረዳ ችግሮቹን ጥናት ተጠንተው 25 ኪሎ ሜትር dike የሚባል አለ። በጀት ተመድቦ 11 ሚሊዮን ብር ስራ ተሰርቷል። ከዛ ውጭ ደግሞ dike ማዳበሪያ ጁንያ እየተገዛ አርሶ አደሩ ራሱ እንዲሰራ አድርገናል። ለዚህ ችግሩ በጣም የባሰ ከሆነ ደግሞ የጀልባ ዝግጅት አድርገናል። ሶስት ጀልባ ተገዝቷል።
ምንም እንኳን ኃላፊው ዞኑ ቅድመ ዝግጅት ቢያደርግም ብሔራዊ ሜትሮሎጂ ለዞኑ በላከው ቅድመ የአደጋ ትንበያ መሰረት እና በአካባቢው አለ ባሉት ነባራዊ ሁኔታ ልክ ቅድመ ዝግጅቱ ትኩረት አልተሰጠውም ይላሉ። የፌዴራሉም ሆነ የክልሉ መንግስት አካባቢውን ችላ ብለውታል። በዚህም አስቀድሞ መደረግ ያለባቸው ቅድመ ዝግጅቶች አልተከናወኑም ሲሉ ገልጸዋል።
የክልሉ እና የፌዴራል ትኩረት ባለመስጠቱ ቀድመው የሚሰሩ ስራዎች እጥረቶች አጋጥመውናል። ለምሳሌ እዛ አካባቢ አሁን ለምሳሌ ቀድመሽ የሚሰፍሩበትን ቦታ ዝግጁ ማድረግ፣ እዛ አካባቢ የሚሰፍሩት አርሶ አደሮች ጉዳዩ happen ቢያደርግ ለዛም የሚሆን የድንኳን ዝግጅት፣ ስልጠናዎችን፣ mobilization በመስራት በኩል financial የሚጠይቁ ጉዳዮች እስካሁን በበጀት እጥረት ምክንያት አልተከናወኑም ነው።
አሻም ጉዳዩን አስመልክቶ ለአማራ ክልል አደጋ መከላከልና ምግብ ዋስትና የስራ ኃላፊዎች የስልክ ጥሪ ብታደርግም አጭር የጽሁፍ መልእክት ብትልክም ፈቃደኛ ባለመሆናቸው ምላሻቸውን በዘገባው ለማካተት አልተቻለም። በተያያዘ የኢትዮጵያ ሜትሮሎጂ ኢንስቲትዩት የሐምሌ ማገባደጃ መረጃና የነሐሴ ወር የአየር ትንበያን አስመልክቶ በትላንትናው ዕለት ባወጣው መረጃ በእነዚህ ወቅቶች በሀገሪቱ የተለያዩ አካባቢዎች ከፍተኛ ዝናብ የሚያስከትለው ጎርፍ ሊከሰት እንደሚችል አስጠንቅቋል። በዚህም በአጠቃላይ በሚቀጥሉት 11 ቀናት ከትግራይ ክልል ምስራቅ፣ ማዕከላዊ፣ ሰሜን ምዕራብ፣ ምዕራብና ደቡብ ምስራቅ ዞኖች፣ ከአማራ ክልል ሰሜን፣ ማዕከላዊ፣ ደቡብና ምዕራብ ጎንደር፣ ሰሜን ምዕራብና ምስራቅ ጎጃም እንዲሁም በአፋር፣ በቤንሻንጉል ጉሙዝና ጋምቤላ ክልል የተወሰኑ አካባቢዎች ከመካከለኛ እስከ ከባድ ዝናብ ሊከሰት እንደሚችል ተንብየዋል። በተጨማሪም በኦሮሚያ ክልል ቡኖ በደሌ፣ ኢሉባቦር፣ ጅማ፣ ምስራቅና ምዕራብ ወለጋ፣ ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ ዞኖች፣ ምዕራብ ሐረርጌ እንዲሁም በማዕከላዊ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ ክልል በዝርዝር የተቀመጡ አካባቢዎች በተመሳሳይ ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚያገኙ ጠቁመዋል። ኢንስቲትዩቱ ባወጣው በዚህ የቅድመ ትንበያ መረጃ ተደጋጋሚና ከባድ ዝናብን ተከትሎ በምዕራብ፣ በሰሜንና በመካከለኛው የሀገሪቱ ስፍራዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ ትንበያ መረጃዎች ይጠቁማሉ። በመሆኑም ከሚኖረው ተደጋጋሚነት ካለው ከባድ መጠን ዝናብ ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት እንዲሁም የመሬት መንሸራተት የማስከተል አቅም ይኖረዋል በማለት በተጠቀሱት አካባቢዎች አስፈላጊውን ጥንቃቄ እንዲደረግ ጥሪውን አስተላልፏል።
በስጋት ቀጣና የሚገኙ 56 አባወራዎችን ጊዜያዊ የመጠለያ ጣቢያ አዘጋጅቶ ማስፈሩን የደሴ ከተማ አስተዳደር ላሻም አስታወቀ። እስካሁን በአደጋው ከንብረት ውጭ በሰው ሕይወት ላይ የደረሰ አደጋ አለመኖሩንም የተናገረው ዞኑ ችግሩ እንዳይባባስ የቅድመ ጥንቃቄ ስራዎችን ከክልሉ ጋር በመተባበር ጊዜያዊና ቋሚ መፍትሄዎችን ለማምጣት እየተሰራ መሆኑን ገልጿል። ኢየሩሳሌም አለሙ።
ሐምሌ 22 ቀን 2016 ዓ.ም ዕለተ ማክሰኞ ሌሊት በደሴ ከተማ አስተዳደር በአራዳ ክፍለ ከተማ ልዩ ስፍራው ጀሌ የጣለውን ከባድ ዝናብ ተከትሎ የመሬት መንሸራተት አደጋ መከሰቱን ከተማ አስተዳደሩ ላሻም ነግሯታል። ከዚህም ጋር ተያይዞ በሰው ሕይወት ላይ የደረሰ አደጋ አለመኖሩን የገለጹት የደሴ ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ኃላፊ ነስረዲን ኃይሉ የግለሰብ መኖሪያ ቤቶች የመሰንጠቅ፣ ውሃ ማፍለቅ፣ ሁለት የአስፓልት መንገዶች በመሰንጠቅ ከአገልግሎት ውጭ ሆነዋል ሲሉ ላሻም ገልጸዋል። ከዚህም ባሻገር በአካባቢው የሚገኝ አንድ መስጊድ በመሬት መንሸራተቱ አደጋ ሙሉ በሙሉ ፈርሷል ብለዋል።
ሐምሌ 22 ሌሊት ላይ አዳር ላይ ከባድ ዝናብ ነበር የዘነበው እኛ ጋር ደሴ ማለት ነው። እሱ ጋር ተከትሎ ችግሩ ተከስቷል። የመሬት መንሸራተት በደሴ ከተማ አራዳ ክፍለ ከተማ ልዩ ቦታው ጀሚ እየተባለች በምትጠራ አካባቢ ላይ ነው ይሄ የመሬት መንሸራተት የተከሰተው። ከዚህ ጋር ተያይዞ በርካታ የግለሰብ ቤቶች ውስጥ ላይ ቤት ላይ ቤቱ መሰንጠቅ፣ ውሃ ማፍለቅ እና መንገድ ላይ ደግሞ ሁለት መንገዶች የተለያዩ ቦታዎች ላይ ተሰንጥቀዋል እና ከጥቅም ውጭ የሆነበት ሁኔታ ነበር የነበረው። እንዲሁም አንድ መስጂድ ሙሉ በሙሉ ከጥቅም ውጭ ሆኗል፣ ፈርሷል ማለት ነው። ድርጊቱ ይሄ ነበር እንትን ያለው። በሰው ሕይወት ላይ እና በአካል ጉዳት ላይ ምንም አይነት የደረሰ ነገር የለም በዛ ቦታ ላይ ማለት ነው።
ለአደጋው ተጋላጭና ስጋት ቀጠና ላይ ይገኛሉ የተባሉ 56 አባወራዎችን የከተማ አስተዳደሩ በጊዜ መጠለያ ጣቢያ አጓጉዞ ማስፈሩን ላሻም አስታውቋል። ይህም በራሳቸው ወደ ዘመድና ወዳጅ ብሎም ወደ መረጧቸው ስፍራዎች የሄዱትን እንደማይጨምርም ተናግረዋል።
እንዲገቡ የተደረጉት በራሳቸው አማራጮች በዘመድ አዝማድ ሌላ ቦታ ላይ የሚገቡት እንዳሉ ሆኖ 56 አባወራዎች ናቸው በካምፕ እንዲጠለሉ የተደረገው፣ ስጋቱ ያለባቸው ቦታዎች ማለት ነው።
አደጋው የተጋረጠባቸውን የአካባቢውን ነዋሪዎች መፍትሄ ለመስጠት ከተማ አስተዳደሩ ከክልሉ ጋር በመነጋገር ጊዜያዊና ቋሚ መፍትሄዎች ላይም እየሰራ መሆኑን የደሴ ከተማ የመንግስት ኮሚኒኬሽን መምሪያ ኃላፊ ነስረዲን ኃይሉ ለአሻም ከሰጧት መረጃ ለማወቅ ተችሏል።
ይህን ተከትሎ ከተማ አስተዳደሩ ከትንሽ ሰፋ ያለ ችግርም ስለነበረ ብዙ ሰዎችም የመነሳት እድል ስለነበራቸው በዚህ ጉዳይ ላይ የከተማ አስተዳደሩ ከክልል ጋር በመነጋገር ጊዜያዊና ቋሚ መፍትሄዎችን እየሰራ ነው ያለው። በጊዜያዊ መፍትሄ የወሰድነው ምንድን ነው? እዛ አካባቢ ላይ ስጋት ተብለው የተባሉ አካባቢዎች ላይ ቤቶች ላይ የሚኖሩ ሰዎችን ወደ ጊዜያዊ ካምፕ ማረፊያ አዘጋጅተን እዛ ቦታ ላይ እንዲገቡ ነው የተደረገው ማለት ነው። እና ሌሎች አማራጮች እንዲጠቀሙ እዛ ቦታ ላይ እንዳይቀጥሉ ተደርጎ ከትናንት ጀምሮ እዛ ቦታ ላይ ያደረ ሰው የለም ማለት ነው።
በተለይም ጉዳዩ አጣዳፊ መፍትሄ የሚፈልግ በመሆኑ ርብርብ እየተደረገ ነው ብለዋል። ይህም ተጠናክሮ ይቀጥላል ሲል ከተማ አስተዳደሩ በመግለጽ ከክልሉ ጋር በመናበብም እያከናወኑ ያሉ ጉዳዮችን ዘርዝረዋል።
ያ እንግዲህ እስካሁን ባለው ሁኔታ የከተማ አስተዳደሩ ከክልል መንግስት ጋር በጋራ እየሰራ ነው ያለው። ምናልባት አጣዳፊ ስለሆነ ይህንን በከተማ አስተዳደር ደረጃ የተወሰዱ መፍትሄዎችን ተጠቅመው በዛ አካባቢ ላይ ያሉ ግለሰቦች እና የከተማችን ማህበረሰብ በተለይ በዛች ቀበሌ ላይ ያለ ህዝብ በከፍተኛ ሁኔታ ድጋፍ እያደረገ ነው ያለው። ለተጠቂዎች ምናልባት ሰፋ ያለ ቋሚ መፍትሄ ስለሚያስፈልገው ከፍተኛ በጀት ስለሚጠይቅ የክልሉ መንግስት ድጋፍ አድርጎ ከከተማው ጋር በጋራ በመሆን ዘላቂ የሆነ መፍትሄ እንዲፈጠርና በተለይ አማራጭ መንገድ ነው አሁን እየተጠቀምን ያለነው፣ መንገዱ ስለማያስሄድ ተሽከርካሪዎችን በተለይ እሱ እንዲሰራ ከማድረግ ረገድና የተፈናቃዮች ወይም ደግሞ ከቀያቸው ላይ የተነሱ ሰዎችን መልሶ ለማቋቋም ጥረቱ አለ፣ ድጋፍ ተጀምሯል። በዛው ልክ ይህን አጠናክሮ ቋሚ መፍትሄ እንዲደረግ ማድረግ ላይ ድጋፍ እንዲያደርግልን ነው።
ተመሳሳይ አደጋ በአካባቢው ከዚህ ቀደም ያለው ተሞክሮ ምን ይመስላል ስትል አሻም ለሰነዘረችው ጥያቄ ኃላፊው ምላሽ ሰጥተውበታል።
በከተማችን ውስጥ ምናልባት ከዛ ቦታ ትንሽ ራቅ ያለ ቦታ ላይ ከባለፈው ክረምት ላይ በፊት የነበረው ማለት ነው 2014 አካባቢ መንገድ ተዘግቶ ነበረ። ምናልባት መኖሪያ ቤት ስለሌለ እዛ አካባቢ ትምህርት ቤትና ሌሎች መንገዶች ስለነበሩ እነሱ ላይ ትንሽ የመንሸራተት እንትን ነበር። እሱ በፌዴራል መንግስትና በክልል መንግስት በከተማ አስተዳደሩ በጋራ በመሆን የተወሰነ ለመቆጣጠር ተሞክሯል። ዘንድሮ ምንም አይነት እንቅስቃሴ የለም።
አደጋው ከፍተኛ በመሆኑ መንገዶች መበላሸታቸውን የጠቆሙት ኃላፊው ተሽከርካሪዎች እንቅስቃሴ በማቆማቸው ለጥገና ከፍተኛ ድጋፍና ወጪ ስለሚጠይቅ ብሎም ከቀያቸው የተፈናቀሉ ሰዎችን በቋሚነት መልሶ ለማቋቋም ክልሉ ያለውን ድጋፍ አጠናክሮ እንዲቀጥል የደሴ ከተማ አስተዳደር ጥሪ አስተላልፏል።
በጎፋ ዞን ለደረሰው የመሬት መንሸራተት አደጋ የመንግስት የልማት ድርጅቶችና አስተዳደር 10.7 ሚሊዮን ብር ድጋፍ ማድረጉን አስታወቀ። ፍራውል ኃይሉ መግለጫውን ተከታትለዋለች።
የኢትዮጵያ አደጋ ስጋት አመራር ኮሚሽን በደቡባዊ ኢትዮጵያ በጎፋ ዞን በገዜ ጎፋ ወረዳ በሁለት ቀበሌዎች የተከሰተውን የመሬት መንሸራተት አደጋ ተከትሎ በስፍራው የነፍስ አድን፣ የስነ አእምሯዊና ሌሎች ድጋፎች ሲደረጉ መቆየታቸውን ጠቅሷል። በሁለቱ ቀበሌዎች 14,000 በላይ የሚሆኑ ነዋሪዎች እንደሚኖሩ አስታውሶ 6600 የሚሆኑት በፍጥነት አካባቢውን መልቀቅ ሲኖርባቸው እስካሁን 3000 የሚሆኑ ነዋሪዎች ማንሳት እንደተቻለ ኮሚሽነር ሽፈራው ተክለማርያም በመግለጫቸው ገልጸዋል። ኮሚሽኑ በገዜ ጎፋ ወረዳ በተከሰተው አደጋ የድጋፍ ስራዎች እየተሰራ ባለበት ወቅት በተለያዩ የሀገሪቱ ክፍሎች የተፈጥሮ አደጋዎች እየተስፋፉ ስለሆነ ችግሮችን በቅድሚያ ለመከላከልና አደጋው ለደረሰባቸው አካባቢዎች ድጋፍ ለማድረግ መረባረብ እንደሚያስፈልግ ዛሬ በሰጡት ጋዜጣዊ መግለጫ አመላክተዋል።
አሁን የደቡብ ኢትዮጵያን እያነሳን ባለንበት ወቅት በሲዳማ ክልል በተመሳሳይ የዘጠኝ ሰዎች ሕይወት በመሬት መንሸራተት፣ ሁለት ህጻናት ደግሞ በጎርፍ ህይወታቸውን ያጣንበት አለ። በደቡብ ምዕራብ ኢትዮጵያ በተመሳሳይ ወደ አምስት ሰዎች ህይወታቸውን አጥተዋል። የተፈናቀሉ ሰዎች አሉ ወደ 700 800 የሚያክሉ። ከዛም አልፎ በኦሮሚያ ክልልም በጅማ ዞን አካባቢ ላይ ተጋላጭ የሆኑ ወረዳዎች እንዳሉ ሆኖ አንድ ሁለት ወረዳዎች አካባቢ ላይ በትኩረት ሊሰራ የሚገባ አለ። በአማራ ክልል በደቡብ ሸማን በደቡብ ወሎ ላይ ተመሳሳይ ችግር ተከስቷል። የሰው ህይወት ባይጠፋም በተለያዩ መሰረተ ልማቶች ላይ የተፈጠረ ችግር አለ። ስለዚህ እነዚህ ችግሮች በአንድ በኩል መረባረብን የሚጠይቅ ነው። የቅድመ ማስጠንቀቂያ ስርዓታችንን ማጠናከር ይጠይቃል።
አስተዳደር በጋራ በመሆን በዚህ አደጋ ጉዳት ለደረሰባቸው ሰዎች ከ10 ሚሊዮን ብር በላይ ድጋፍ ማድረጉን የመንግስት የልማት ድርጅት ይዞታና አስተዳደር ዳይሬክተር ሀብታሙ ኃይለማርያም ገልጸዋል።
የመንግስት የልማት ድርጅቶች ከሚሰሩት የንግድ ስራና የልማት ስራ ጎን ለጎን የማህበራዊ ማህበረሰብ አገልግሎቶችን እንደ አንድ ትልቅ ስራ አድርገው ነው የሚይዙት። ዘንድሮ ዓመት በጣም ከፍተኛ ስራዎችን ሲሰሩ ነው የነበሩት። ሰው ሰራሽ አደጋዎች፣ በሚፈጠሩ የተፈጥሮ አደጋዎች ለህብረተሰቡ ቀድሞ በመድረስ የሚታወቁ ናቸው የልማት ድርጅቶቻችን። አሁንም በዚህ በደረሰው አደጋ ቅድሚያ በቦታውን በመገኘት ሀዘናቸውንም የገለጹ ድጋፍ ያደረጉ የልማት ድርጅቶች አሉ። ይህን በዘላቂነት ለመፍታትም ለሚደረገው ድጋፍ ከህብረተሰቡ ጎን ለመሆን ዝግጅት እያደረጉ ነው ያሉት። ለአሁኑ ግን ህብረተሰቡን አለንልህ ደርስልሃለን ለማለት ወደ 10.7 ሚሊዮን ብር አሰባስበው ለማበርከት ዛሬ ተገኝተናል።
ኮሚሽነር ሽፈራው ተክለማርያም ህብረተሰቡ ከክረምቱ ጋር ተያይዞ ሊከሰቱ ከሚችሉ ተፈጥሯዊ አደጋዎች ራሱን እንዲጠብቅ ጥሪ አስተላልፈዋል።
የምንላቸው ሌሎች አደጋዎች እንደተጠበቁ ሆነው በአሁኑ ጊዜ መደበኛና ከመደበኛ በላይ የሆነ ዝናብ በጣም ብዙ ቦታዎች ላይ እየዘነበ ስለሆነ በዚሁ አጋጣሚ ማህበረሰባችን በያለበት አካባቢ ላይ ተገቢውን ጥንቃቄ እንዲያደርግ።
በልማት ድርጅቶቹ በኩል አደጋው ለደረሰባቸው የማህበረሰብ ክፍሎች የተደረገውን የገንዘብ ድጋፍ ለኢትዮጵያ አደጋ ስጋት አመራር ኮሚሽነር ሽፈራው ተክለማርያም አስረክበዋል።
የኢትዮጵያ ብሔራዊ ምርጫ ቦርድ የኢህአፓ ማዕከላዊ ኮሚቴ አባል እስርን በተመለከተ የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ጉዳዩን እንዲያጣራ በደብዳቤ ጠየቀ። አሻም የኢህአፓና ቦዴፓ ከፍተኛ አመራሮችን ያነጋገረች ሲሆን የክልሉን ፖሊስ ኮሚሽነርም ምላሻቸውን ለማካተት ሞክራለች። ሚስጥረ ስላሴ ታምራት።
ማንደፍሮ ጭላቆ የተባሉ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ማዕከላዊ ኮሚቴ አባል በቤንሻንጉል ጉሙዝ ክልል መታሰራቸውን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ በትናንትናው ዕለት ለክልሉ ፖሊስ ኮሚሽን ደብዳቤ ልኳል። ምርጫ ቦርድ በዚህ ደብዳቤው ላይ በመተከል ዞን ዳንጉር ወረዳ በቦጂ ቀበሌ የፓርቲው ማዕከላዊ ኮሚቴ አባልና የዳንጉር ወረዳ ቅርንጫፍ አስተባባሪ የሆኑት ማንደፍሮ ጭለቆ ሐምሌ 17 ቀን 2016 ዓ.ም ከጠዋቱ 2 ሰዓት አካባቢ በመንግስት ታጣቂዎች ተይዘው ወደ ማንቡክ ከተማ መወሰዳቸውን አመልክቷል። በዚያም ለ2 ቀናት በእስር ቆይተው ሐምሌ 19 ቀን 2016 ዓ.ም ወደ ማንቡክ ከተማ ግልገል በለስ እስር ቤት ተዘዋውረው በእስር ላይ እንደሚገኙ ገልጿል። በዚህም ምርጫ ቦርድ አመራሩ ፓርቲ ታደራጃለህ በሚልና በሌሎች ምክንያቶች መታሰራቸውን ገልጾ ኢህአፓ በአመራሩ እስር ላይ ያቀረበውን ቅሬታ በማጣራት የክልሉ ፖሊስ ኮሚሽን እስከ ሐምሌ 29 ቀን 2016 ዓ.ም ማብራሪያ እንዲሰጥ አሳውቋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ለአሻም ስለ ፓርቲያቸው ማዕከላዊ ኮሚቴ አባል እስር ማብራሪያ ሰጥተዋል።
ምንድነው የሆነው? በቤኒሻንጉል ክልል ዳንጉር ወረዳ ዳንጉር አካባቢ የሚባል ያለ የኢህአፓ አደራጅ ነው። እንዲሁም የማዕከላዊ ኮሚቴ አባል ነው። ማንደፍሮ ቆለጭ ይባላል። በዛ አካባቢ ያሉ የጸጥታ አካላት ኢህአፓን ታደራጃለህ በማለት ነው ያሰሩት። አስረው ፍርድ ቤትም እስካሁን አላቀረቡትም። ሰብአዊ መብቱን በጠበቀ መንገድም እያስተናገዱት አይደለም። አሁን ከታሰረ ወደ ከሳምንት በላይ አልፎታል። እስካሁን ድረስ ለፍርድ ቤትም አላቀረቡትም። ምርመራ ላይ ግን በገለጹለት ያው ኢህአፓን እያደራጀህ ነው ያለኸው፣ በዚህ ክልል ላይ መንቀሳቀስ አትችሉም፣ ህጋዊ አይደላችሁም የሚሉ ብዙ ነገሮችን እየተጠቀሙ ነው እያንገላቱት ያሉት።
ከዚህ ቀደም በተካሄደውና ኢህአፓን ራሱን ባገለለበት የቀሪና ድጋሜ ምርጫ ላይ ብልጽግና በክልሉ በተወሰኑ አካባቢዎች ሽንፈት ካጋጠመው በኋላ የተለያዩ ፓርቲ አባላትን ማሳደድ ጀምሯል ያሉት ምክትል ሊቀመንበሩ ማንደፍሮ ኢህአፓን ማደራጀት አትችልም በሚል የቀረበባቸው ወቀሳ ህጋዊ መሰረት የሌለው ነው ሲሉ አውግዘውታል።
በነገራችን ላይ እዛ አካባቢ ላይ ብልጽግና የተወሰኑ ቦታዎች ላይ ተሸንፏል። ኢህአፓ በአጋጣሚ አልወዳደርም ብሎ ራሱን ከምርጫ አግሎ ነበረ የማሟያ ምርጫው ላይ። እናም ባይወዳደርም ግን ለሌሎች ተቃዋሚዎች አባላቶቹ ድጋፍ ሲሰጡ ነበር እና በተለይ በዛ አካባቢ ላይ ያሸነፉት እንደ ቦሮ ሌሎችም ፓርቲዎች አሉ እዛ ክልል ውስጥ። ያ መሸነፍ ካጋጠማቸው ጊዜ ጀምሮ የተለያዩ የፓርቲ አባላትን ማሳደድ ተያይዘዋል። የእኛንም አመራር በዚህ መልኩ ይመስላል አስረው ታደራጃለህ ብለው ነው ያሰሩት። ምክንያት ያቀረቡትም ኢህአፓን እያደራጀህ ነው የሚል ነው። ይሄ ደግሞ ኢህአፓን የማደራጀት መብት ህገ መንግስታዊ መብታችን ነው። ምርጫ ቦርድም የሰጠን ስልጣን ነው። ይህ ሆኖ ሳለ የክልሉ በተለይ ቤኒሻንጉል ክልል መንግስት የታችኛው የጸጥታ መዋቅር የላይኛውም በሚናበብ መልኩ በሚመስል መልኩ ብዙ ማሳደድ፣ እስራት እየፈጸሙ ይገኛሉ።
ከምርጫ ቦርድ ጀምሮ እስከ የሰብአዊ መብቶች ተሟጋች ድርጅቶች እንዲሁም የክልሉ አስተዳደር ጭምር ስለ እስሩ ማሳወቃቸውን የሚገልጹት አብርሃም ሃይማኖት ምንም እንኳን የክልሉ አስተዳደር በዝምታው ቢገፋበትም የምርጫ ቦርድ ግን አስቸኳይ ምላሽ የሰጣቸው መሆኑን ተናግረዋል። ዜጎች በተለይም ከቀሪና ድጋሚ ምርጫው በኋላ እንግልት እየደረሰባቸው ነው ያሉት አብርሃም፣ ነገር ግን የፈለጉትን ፓርቲ መምረጥ ህጋዊ መብታቸው በመሆኑ ብልጽግና ዜጎችን እንዲሁም ተመራጮችን ማንገላታቱን ማቆም አለበት ሲሉ ተደምጠዋል።
ይህ በእንዲህ እንዳለ ለአሻም አስተያየታቸውን የሰጡትና በቀሪና ድጋሚ ምርጫው የፌዴራሉን ፓርላማ የተቀላቀሉት የቦሮ ዴሞክራሲያዊ ፓርቲ የውጭና ዓለም አቀፍ ዘርፍ ኃላፊ መብራቱ አለሙ ፓርቲያቸው ምርጫው ከተደረገ በኋላ በመራጮችና በተመራጮች ላይ አላግባብ ማዋከብ እየደረሰ ስለመሆኑ ለአሻም አረጋግጠውላታል።
በቅርቡ በቀሪና ድጋሚ ምርጫ በተካሄደው በስድስተኛው ዙር ተወዳድሮ 3 ለክልል ምክር ቤት ወንበሮችን እና አንድ የፓርላማ ወይም የተወካዮች ምክር ቤት ወንበር አግኝቷል። ከምርጫው ማግስት ወይም በኋላ post election በኋላ ግን በአባሎቻችን ላይ፣ በደጋፊዎቻችን ላይ እንዲሁም በመረጠ ማህበረሰብ ዘንድ ብዙ ማዋከቦች ተፈጥረዋል። በተለይ ከስራ ማፈናቀል፣ ማሰር፣ ማሳደድ፣ ግብር መጫን የመሳሰሉ ድርጊቶች በመራጩ ሕዝብ ላይ ወይም በአባሎቻችን ላይ ወከባዎች እየተፈጸሙ ይገኛሉ። ያን አስመልክቶ ደግሞ ፓርቲያችን ለብሔራዊ ምርጫ ቦርድ አቤቱታ አቅርቧል። ለቀረበው አቤቱታም የመተከል ዞን አስተዳደር እና የአሶሳ ዞን መስተዳድር ምላሽ እንዲሰጡ ሰሞኑን ደብዳቤ ጽፎላቸዋል እና እኛም እንግዲህ ያንን ውሳኔ እየጠበቅን ነው።
መብራቱ ይህም በሰላማዊ የምርጫ ሂደት አምነው የሚወዳደሩ ፓርቲዎችና አካላትን ወደ ትጥቅ ትግል ፊታቸውን እንዲያዞሩ ያስገድዳቸዋል ባይ ናቸው።
ፓርቲያችን በሰላማዊ መንገድ የሚንቀሳቀስ ፓርቲ ነው። ስለዚህ በሰላም በምርጫ መንግስት እሆናለሁ ብሎ የሚንቀሳቀስ ፓርቲ ነው። ነገር ግን ህዝቡ ለምን በሰላማዊ መንገድ መረጥክ ተብሎ እንዲህ አይነት ጫና የሚደርስበት ከሆነ ግን በሌላ መንገድ ህዝቡን ወደ ግጭት፣ ወደ ትጥቅ ትግል እንዲገባ የሚገፋፉ መሆኑን ነው እኛ የምንረዳው። ይሄ ለማንም አይጠቅምም ይሄ ድርጊት። ይሄ ደግሞ በተለያዩ አካባቢዎች አይተናል። ተፎካካሪ ፓርቲዎች ምርጫ ባሸነፉባቸው አካባቢዎች ላይ የሚደረጉ የመልካም አስተዳደር ጥሰቶች መንግስት ሊያስተካክላቸው ይገባል ብለን ሰሞኑን ለጠቅላይ ሚኒስትሩም በጋራ ምክር ቤቱ በኩል ጥያቄ እንዲቀርብ አድርገናል። እነሱም በራሳቸው መስመር እንፈትሻለን የሚል አስተያየት ነው የሰጡን። ዲሞክራሲው የፖለቲካ ምህዳሩ ምን ያህል ጠባብ እንደሆነ የሚያሳይ ነው። ለቀጣይ ምርጫስ በዚህ አይነት ሁኔታ እንዴት ነው ልንዘጋጅ የምንችለው የሚለውን ነገር አንደኛ ጥያቄ እንድንጠይቅ የሚያደርግ ነው ማለት ነው።
ታስረዋል የተባሉትን የኢህአፓ አባል በተመለከተም በእርግጥም መታሰራቸውን ማወቃቸውንና አንዳንድ የፓርቲው ደጋፊዎችም እንዲሁ እየተንገላቱ መሆኑን መስማታቸውን ለአሻም አስረድተዋታል። አሻም ይህንን ጉዳይ በተመለከተ የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽነር ሀሩን ኦመርን ለማነጋገር ሙከራ አድርጋለች። ኮሚሽነሩ ጉዳዩን ከሰሙ በኋላ ያለውን ነባራዊ ሁኔታ ካጣሩ በኋላ ከቀኑ 9 ሰዓት ላይ ምላሽ እንደሚሰጡ ለአሻም ቀጠሮ ሰጥተዋት ነበር። አሻምም በተባለው ሰዓት ቀጠሮውን አክብራ የደወለች ቢሆንም ኮሚሽነሩ ግን ዳግም ለአመሻሽ ቀጠሮ በመስጠታቸው ምላሻቸውን በዘገባው ለማካተት አልተቻለም። ኮሚሽነሩ ምላሽ በሰጡበት አፍታ አሻም ታስተናግዳለች።
አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ መሰረት ነቃ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ኃይለ ገብርኤል። የዕለቱን የቢዝነስና ምጣኔ ሀብት ዜናዎች ከብሔራዊ ባንክ ባገኘናቸው የውጭ ሀገራት ገንዘብ ምንዛሬ ተመን እንጀምራለን። በትናንትናው ዕለት አንድ የአሜሪካ ዶላር የምንዛሬ ተመኑ 74 ብር ከ73 ሳንቲም የነበረ ሲሆን ዛሬ በጠዋቱ በ77 ብር ከ12 ሳንቲም ተገዝቶ በ78 ብር ከ67 ሳንቲም ሲሸጥ አርፍዷል። ይሁን እንጂ የዶላር ዋጋ በሰዓታት ልዩነት ጨምሯል። በተመሳሳይም ሁሉም የመገበያያ ገንዘቦች ጠዋት ሲሸጡበት ከነበረው የምንዛሬ ተመን ከሰዓት ጨምረው መዋላቸውን አሻም ተመልክታለች። በዚህም መሰረት በዛሬው ዕለት የነበረው የውጭ ሀገራት ገንዘብ የምንዛሬ ተመን አንድ የአሜሪካ ዶላር 80 ብር ከ02 ሳንቲም ተገዝቶ 81 ብር ከ62 ሳንቲም ተሽጧል። ፓውንድ ስተርሊንግ 97 ብር ከ84 ሳንቲም ተገዝቶ 99 ብር ከ80 ሳንቲም ተሽጧል። ዩሮ 86 ብር ከ50 ሳንቲም ተገዝቶ 88 ብር ከ23 ሳንቲም ሲሸጥ ነው የዋለው። ኩዌት ዲናር ደግሞ 249 ብር ከ36 ሳንቲም ተገዝቶ 254 ብር ከ34 ሳንቲም ሲሸጥ ውሏል። አንድ የተባበሩት አረብ ኤምሬት ድርሃም 19 ብር ከ50 ሳንቲም ተገዝቶ 19 ብር ከ89 ሳንቲም ነው ሲሸጥ የዋለው። የቻይና ዩዋን ደግሞ 9 ብር ከ87 ሳንቲም ተገዝቶ 10 ብር ከ07 ሳንቲም ሲሸጥ ውሏል። በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ባንኮች ከደንበኞቻቸው ጋር በሚያደርጉት ነጻ ድርድር የውጭ ምንዛሬ መግዛትና መሸጥ እንዲችሉ የሚፈቅደው አሰራር ተግባራዊ መደረጉን ተከትሎ ባንኮች የየራሳቸውን ዕለታዊ ምንዛሬ አውጥተው እየተጠቀሙ መሆናቸውንም አሻም ማረጋገጥ ችላለች።
የውጭ ምንዛሬ በገበያ ዋጋ እንዲተመን በማድረግ የሌሎች ሀገራት የኢኮኖሚ ውሳኔዎች ተጽዕኖ እንደሚኖራቸው ተገለጸ። ለዚህም ሀገራት ጠንካራ ተቋማዊ አቅም እንደሚያስፈልጋቸውም አሻም ያነጋገረቻቸው የኢኮኖሚክስ መምህር አስገንዝበዋል። ኃይለ ገብርኤል ታደሰ።
የኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉንና የተለያዩ ጉዳዮች ላይ ማሻሻያ መደረጉን አስረድቷል። ይህንንም ተከትሎ የኢትዮጵያ ብሔራዊ ባንክ የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት ማሻሻሉን ገልጿል። በዚህ መሰረት የውጭ ምንዛሬ በገበያ ዋጋ እንዲተመን የሚለው ይገኝበታል። ይህ ማሻሻያ ኢትዮጵያን ተወዳዳሪ ወደ ሆነና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረዥም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት ያሻሽላል ተብሎ እንደሚጠበቅ ተነግሯል። ባለሙያዎቹ እንደሚሉት ይህ አይነቱ የምንዛሬ ተመን ስርዓት ከሌሎች ምንዛሬዎች አንጻር በአቅርቦትና በፍላጎት ላይ ተመስርቶ የምንዛሬ ዋጋ በገበያ የሚወሰንበት ነው። በዚህም የሚፈጠሩት ድንገተኛ ለውጦች ለመገበያየት የሚያስችል የገንዘብ ነጻነትን ያመጣሉ። ይሁን እንጂ ይህ ተለዋዋጭነት ያለው የገንዘብ ልውውጥ የፋይናንስ ስርዓቱ በበቂ ሁኔታ ባልዳበረባቸው ኢኮኖሚዎች ውስጥ ትልቅ ስጋት ሊሆን እንደሚችል ይነገራል። በዓለም አቀፍ ደረጃ የውጭ ምንዛሬ በገበያ ዋጋ እንዲተመን የሚለውን የውጭ ምንዛሬ ስርዓት በመቀየር ተጠቅመዋል፣ እየተጠቀሙበትም ይገኛሉ። ይህ ስርዓት በስፋት መተግበር የጀመረው ከቀዝቃዛው የዓለም ጦርነት በኋላ ሲሆን በዋናነት በምስራቅ አውሮፓና በሌሎች አካባቢዎች የሚገኙ ሀገራት በሙሉ ወደ ገበያ መር ስርዓት ገብተዋል። ለዚህም በምክንያትነት የሚነሱት ደግሞ የነበሩባቸው የተለያዩ ጫናዎች መኖራቸውን የማክሮ ኢኮኖሚ ባለሙያው ዋሲሁን በላይ ኢትዮጵያ ኢኮኖሚስት ቪው በተሰኘ የማህበራዊ መገናኛ ዘዴ ላይ ገልጸዋል።
የደቡብ አሜሪካ ሀገራቶችና በተለይ የምስራቅ አውሮፓ ሀገራቶች በአብዛኛው ከ1985 እስከ 1992 የቀዝቃዛው ጦርነት መጠናቀቂያ መባቻዎቹ ድረስ እና ልክ እንደተጠናቀቀ አንድ ዓመት ቀጥሎ ባለው range ውስጥ ወደ 7 ዓመት ውስጥ በጣም በርካታ አገራቶች ወደ floating አድርገው ነበር ገንዘባቸውን፣ የአፍሪካ ሀገራቶች ሳይቀሩ። የዚያን ጊዜ ወደ ገበያ መር የመጡበት መሰረታዊ ምክንያት ምንድን ነው? ብዙዎቹ ሀገራቶች structure ኣቸውን መለወጥ ፈልገዋል። የኢኮኖሚ structure ኣቸውን ማስተካከል ፈልገዋል። እሱ ብቻ ሳይሆን የውጭ ምንዛሬ እጥረት ነበረባቸው። የ balance of payment ኣቸው በጣም ችግር ውስጥ ነው። ለሚገዙት ከሌላ ሀገር ለሚገዙት ለመክፈል በጣም ችግር ውስጥ ነበሩ። የተከማቸ ዕዳ ነበረባቸው። Even reserve፣ የውጭ ምንዛሬ reserve አልነበራቸውም። ይሄ በሙሉ ተደራርቦ ሲጨመር ግን IMF አንድ document ይዞ ሄዶ ነበር። Structure ኡን መለወጥ የሚያስችል document ይዞ ቀርቦ ነበር በ1989 90ዎቹ 91 አካባቢ ላይ ማለት ነው።
ይሁንና አንዳንድ ሀገራት ቀጥታ ወደ ሙሉ በሙሉ በገበያ ላይ እንዲተመን ከማድረግ ይልቅ በሂደት መተግበሩን የመረጡ ሀገራት መኖራቸውን አንስተዋል። ይህም ለኢትዮጵያ የሚመከር መሆኑን ገልጸው በአይኤምኤፍ ግን ተቀባይነት ያገኘ እንደማይመስላቸው ተናግረዋል።
የተወሰኑ ሀገራቶች immediately float ከምናደርግ ብለው ሁለት የምንዛሬ structure ኦችን ተከትለዋል። ለኢትዮጵያም recommend እንግዲህ እኔ personally recommend ካደረግኩት መካከል ነው። እሱ ምንድን ነው? I think IMF ም እሱን መቀበል የፈለገ አይመስለኝም። እሱ ምንድን ነው? በዛ ወቅት የተጠቀሙት እነ ብራዚልን ጨምሮ የ multiple exchange የሚባል አለ። የ dual exchange እና multiple exchange፣ ምንዛሬውን ለተወሰኑ ሴክተሮች ለዋውጦ መጠቀም ማለት ነው። ለምሳሌ ኤክስፖርቱን ኢትዮጵያ ውስጥ 1 ዶላር 57 ብር ነው ብለን ብናስብ፣ ከእሁድ በፊት ባለው እንኳን ብናወራ፣ ኤክስፖርቱን 1 ዶላር በ57 ብር እየመነዘሩ ማስተናገድ፣ ለ import የሚያስፈልገውን ደግሞ የውጭ ምንዛሬ የጥቁር ገበያው ሊሆን ይችላል፣ በጥቁር ገበያው ተመን በመቶ ምናምን ብር ማስተናገድ ማለት ነው። ለኢትዮጵያም recommend ከሚደረገው መካከል ምንድነው፣ ትንሽ dual አድርጎ መቆየት አይሻልም ወይ? ከፍተኛ የውጭ ምንዛሬ የሚገኝበትን ሴክተር መርጦ በ black ኡ ተመን እንዲስተናገድ እያደረጉ ማቆየት አይቻልም? Officially አድርጎ ማለት ነው።
የተለያዩ ሀገራት ይህንን ሙሉ በሙሉ በገበያ ዋጋ እንዲተመን የማድረግ ውሳኔን ከወሰኑ በኋላ የኑሮ ውድነቱንም መቀነስ አልቻሉም። የሀገር ውስጥ ጥቅል ምርትም ማሳደግ ተስኗቸው ተስተውሏል። ለአብነት ያህል ቬንዙዌላ በከፍተኛ ሁኔታ የኑሮ ውድነት እንዲጨምር አድርጓታል። ብራዚልም በተመሳሳይ በመጀመሪያው ዓመት የኑሮ ውድነቱ መቀነስን ቢያሳይም በሁለተኛው ዓመት ግን ጨምሯል።
ቬንዙዌላ አሁን ከ2003 በኋላ fixed አድርጋለች። ነገር ግን በ1989 float አድርጋ ነበር። የዛን ጊዜ float ስታረግ ዋጋ ንረት 84% ነበር። በተከታታይ ነው እያደገ ሄደው። ከዛ 172 ገባ፣ ከዛ 182 ገባ፣ ከዛ 199 ገባ፣ ከዛ 223% ገባ። ጠቅላላ አገራዊ ምርቱ የወሰነ ጊዜ 1989 negative 8 ነበር። ከዛ 6.4 positive፣ ወደ 9.7 positive፣ ከዛ 6 positive አይነት ምልክቶች ነበሩበት። ዋጋ ንረት ጨምሯል። ጠቅላላ ሀገራዊ ምርቱ ግን የማደግ symptom አሳይቷል። ብራዚል 1990 ውስጥ የለወጠችው almost ወደ 2900% የሚሆን ዋጋ ንረት ነበረባት። የመቀነስ symptom ነበረው፣ ግን በሁለተኛው ዓመት ላይ immediately ነው ከፍ ያለው። አሁን ላይ የምትጠቀመው ብራዚል fixed እና Floating ነው የምትጠቀመው፣ አንድ ላይ ያቀላቀለች።
በዚህ የውጭ ምንዛሬ በገበያ ዋጋ እንዲተመን ማሻሻያ ካደረጉ ሀገራት መካከል አብዛኞቹ አስቸጋሪ ሁኔታዎች ውስጥ ቢገቡም ጥቂት ሀገራት ግን ውጤታማ መሆን ችለው ነበር። ከነዚህ መካከል አርጀንቲና አንደኛዋ ናት። ከዚህ ቀደም ገበያ መር ያደረጉ አብዛኞቹ ሀገራት አሁን ላይ አሰራራቸውን በመቀየር ሁለቱን ወደ ያዘ ስርዓት መምጣት ችሏል። በገበያው የሚወሰኑም አሉ። በተጨማሪም ደግሞ በመንግስት የሚወሰኑትንም ተግባራዊ እያደረጉ ይገኛሉ። ሀገራት እንደዚህ አይነት ውሳኔዎች ውስጥ ከመግባታቸው አስቀድመው የሚጠበቁ ቅድመ ሁኔታዎች ሲኖሩ ከነዚህ መካከል ተቀማጭ ጥሬ ገንዘብ ሲሆን ይህም በሀገራቱ በተደረገው ማሻሻያ ምክንያት የሚፈጠሩትን አለመረጋጋቶችና ለውጦችን ለመቆጣጠር እንደሚያስችላቸው ባለሙያዎቹ ይገልጻሉ። ባለሙያው ሲቀጥሉ መንግስት በዚህ ምክንያት በገበያው ላይ የሚፈጠሩትን ለውጦች ለማረጋጋት ወስዳቸዋለሁ ካላቸው ውሳኔዎች መካከል ዋነኛው ድጎማ ማድረግ ሲሆን ይህ ግን ከፍተኛ የበጀት ጉድለት ባለባት ሀገር እንዴት ሊሆን እንደሚችል ሌላኛው ጥያቄ ነው ይላሉ።
መንግስት አብዛኛውን መፍትሄ እሰጣለሁ ቢለው እየደጎምኩ ነው ነው የሚለው። ድጎማ ደግሞ ከየት ነው የሚመጣው? የበጀት ጉድለት ያለበት ኢኮኖሚ ብዙ የሚደጉም ከሆነ ገንዘብ የማጣት ባህሪ ይኖረዋል። ገንዘብ የሚያጣ ከሆነ money print እንኳን ለማድረግ ሊገደድ የሚችልበት possibility አለ። Even መንግስት ድጎማ ለመስጠት ከብሔራዊ ባንክ እንኳን ይበደራል የምንል ከሆነ ከብሔራዊ ባንክ ከተበደረ ለግል ሴክተሩ የሚወርደው የገንዘብ መጠን ሊቀንስ ይችላል። ኢንቨስትመንት ወደፊት ሊቀንስ ይችላል። ኢንቨስትመንት ቀነሰ ማለት ሊመጡ የሚችሉት consequence ኦች ደግሞ ፊደል ለቆጠሩ ሰዎች ደግሞ ይሄኛው አስቸጋሪ ነው።
በሲቪል ሰርቪስ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ ደገላ ኤርጌኖ እንደሚሉት ሀገራት ከዚህ ቀደም ባላቸው ልምድ በቀጥታ ገበያ መር የውጭ ምንዛሬ ስርዓት ተግባራዊ እንደማያደርጉ ይገልጻሉ። በተጨማሪም በሀገር ውስጥ የሚደረጉ ውሳኔዎች ብቻ ኢኮኖሚውን መምራት እንደማይቻልና ሌሎች ሀገራት ላይ የሚወሰኑ ውሳኔዎች ተጽዕኖ እንደሚኖራቸው ተናግረዋል። ለዚህ ደግሞ ተቋማዊ ጥንካሬን እንደሚፈልግ ያነሳሉ።
የተለያዩ ሀገሮች በተለያየ ጊዜ ይገባሉ። ሲገቡም በአንድ ጊዜ የአከፋፈት ሁኔታው ያው ይለያያል። በአንድ ጊዜ ክፍት አይሉም። ጊዜ ጠብቀው ደረጃ በደረጃ ነው የሚከፍቱ። ማንኛውም ሀገር ላይ የሚሆነው macro economy open ስለሆነ በሀገር ውስጥ ብቻ በምታደርገው ነገር ብቻ እንደፈለግክ አትመራም። ያው ሌላ ጋር የሚደረጉ ውሳኔዎች አንተ ጋር ይመጣሉ። ስለዚህ እየተሳሰርን በሄድን ጊዜ ሁሉ ተጋላጭነታችን እየጨመረ ይሄዳል እና ይሄ ምንድን ነው የሚፈልገው? ዞሮ ጉዳትም አለው። Integrity ንም አደጋ ላይ ይጥላል። ልትከስርም ልትወድምም ልትወድቅም ትችላለህ። ግን ተቋማዊ አቅም ይፈልጋል በሀገር ውስጥ።
መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉን የኢትዮጵያ ብሔራዊ ባንክ የሀገሪቱን የውጭ ምንዛሬ አስተዳደር ስርዓት በማሻሻል የውጭ ምንዛሬ በገበያ ዋጋ እንዲተመን ካደረገ በኋላ የተለያዩ ሀገራት ገንዘቦች የመግዣና የመሸጫ ዋጋ ከፍተኛ የሆነ ጭማሪን አሳይቷል።
የዩሮ ዞን የዋጋ ግሽበት በሐምሌ ወር ወደ 2.6% ከፍ እንዳለ ተጠቆመ። በአውሮፓ ህብረት ውስጥ ያሉ ሀገራትን በሚያቅፈው የዩሮ ዞን የታየው የዋጋ ግሽበት ከተጠበቀው በላይ እንደሆነም ተጠቁሟል። አሁን ለታየው የዋጋ ግሽበት የኃይል ዋጋ ከፍተኛ መሆኑን እንደ ምክንያት ተነስቷል። የዋጋ ግሽበቱ በያዝነው ወር ይቀንሳል ተብሎ ቢጠበቅም ከባለፈው የሰኔ ወር ከተመዘገበው የ2.5% ወደ 2.6% ከፍ ማለቱ ነው የተሰማው። አሁን በተገባደደው ወር የዋጋ ግሽበቱ 2.54% ይሆናል ተብሎ ተጠብቆ ነበር። ነገር ግን የኃይል ወይም የኤነርጂ ዋጋዎች ከጊዜ ወደ ጊዜ እየጨመሩ በመምጣታቸው ምክንያት የዋጋ ንረቱ እንዲጨምር አድርጎታልም ተብሏል። በዩሮ ዞን ውስጥ እነዚህ የኃይል ዋጋ በየወሩ በ1.3% በአማካይ እየጨመረ ስለመሆኑም ዩሮኒውስ አስነብበዋል። የቢዝነስና ምጣኔ ሀብት ዘገባዎች ተጠናቀዋል። ወደ ኃይለ ገብርኤል ታደሰ ልመልሳችሁ።
ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በህወሓት ውስጥ ያለው ቀውስ ለትግራይ ህዝብ እንዳይተርፍ ጥንቃቄ መደረግ እንዳለበት ተጠቆመ። መንግስት ህዝብን ሳያወያይ የማክሮ ኢኮኖሚ ማሻሻያ ማድረጉ በፓርላማ ጥያቄን አስነሳ። በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ የሚገኙ 6 ቀበሌዎች ሙሉ በሙሉ በጎርፍ አደጋ የመጋለጥ እድላቸው ሰፊ መሆኑን ዞኑ ለአሻም ተናገረ። በጎፋ ዞን ለደረሰው የመሬት መንሸራተት አደጋ የመንግስት ልማት ድርጅቶችና አስተዳደር 10.7 ሚሊዮን ብር ድጋፍ ማድረጉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢህአፓ ማዕከላዊ ኮሚቴ አባል እስርን በተመለከተ የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ጉዳዩን እንዲያጣራ በደብዳቤ ጠየቀ። ከውጭ የሐማስ የፖለቲካ ክንፍ መሪ እስማኤል ሃኒያ ግድያ አሁንም በአነጋጋሪነቱ መቀጠሉ ተመላከተ። ለዛሬ ረቡዕ ሐምሌ 4 ቀን 2016 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።